የምዕራፍ 5 ክፍል 1ን እይታ ስንጀምር እነ ኤሌና የ high school ትምህርታቸውን ስለጨረሱ ለ3 ወራት ያክል እረፍት ከወሰዱ በኋላ ወደ ኮሌጅ በመሄድ ትምህርታቸውን ይጀምራሉ። እናም በእነዚህ 3 ወራቶች ውስጥ ማት ከርብቃ ጋር የፍቅር ግንኙነት የጀመረ ሲሆን ቦኒ ደግሞ ብትሞትም ጀርሚ መንፈሶችን መመልከትም ሆነ ከእነሱ ጋር መነጋገር ስለሚችል ቦኒ ለኤሌና ማስተላለፍ የፈለገችውን መልእክት ለጀርሚ ትነግረውና ጀርሚ የቦኒ ስልክ በመጠቀም በጽሁፍ መልእክት ለኤሌና ይልክላታል። እናም እነ ኤሌና የሚያውቁት ቦኒ መሞቷን ሳይሆን ከ3 ወራቶች በፊት ለመዝናናት ከሚስቲክ ፎል ለቃ እንደሄደች ነው። እናም እነ ኤሌና ኮሌጅ ውስጥ ሲመደቡ ሁለቱም አንድ dorm የተሰጣቸው ሲሆን ነገር ግን ከሁለቱ ውጪ ሜጋን የተባለችም አንዲት ሴት አብራቸው ነበረች። እናም ካሮላይን ሜጋንን ስላልወደደቻት እሷን ለማናደድ አስባ ወደዚህ ኮሌጅ ስትመጣ ይዛቸው የመጣቻቸውን እቃዎች በመጠቀምና ለራሷ ብላ ያስቀመጠችውን የታሸገ ውሃ በመክፈት እየጠጣችው እያለ እንደ ድንገት በውሃ ውስጥ vervain ስለነበረው ካሮላይን ያቃጥላታል። ኤሌናና ካሮላይንም የተፈጠረውን ነገር ካስተዋሉ በኋላ ሜጋን ስለ ቫምፒሮች የምታውቀው ነገር እንዳለ ይጠራጠራሉ። ዴመን ደግሞ እቤት ውስጥ ቁጭ ብሎ እያለ ካትሪና አሁን ላይ ወደ ሰው ስለተቀየረች ልክ እንደ ድሮ ሳይሆን ድክርት ብላ ወደ እሱ ጋር ትመጣለች። ከዛም ለዴመን ቫምፒር በነበረችበት ጊዜ ብዙ ጠላቶች እንዳፈራችና አሁን ላይ ሰው ሆና እነሱን መጋፈጥ እንደማትችል እናም ለጊዜው አንተ ቤት ውስጥ ነው የምኖረው በማለት ነገረችው። ዴመንም በድጋሚ ወደ ቫምፒርነት መቀየር ትችያለሽ ይላትና ደሙን ጠጥታው እንዲገላት ጠየቃት። እሷ ግን በመድኃኒቱ አማካኝነት ከቫምፒር ወደ ሰው ስለተቀየረች ተመልሳ ወደ ቫምፒርነት ለመቀየር ከሞከረች ከአንዳንድ እንደምትሞት ትነግረዋለች። ዴመንም እንድትኖር ይፈቅድላትና እቤት ውስጥ ትቷት ወደ ባር በመሄድ ከጀርሚ ጋር ይገናኛል። ከዛም ባር ውስጥ ቁጭ ብለው እየተነጋገሩ እያለ ሳይለስ ወደ እነሱ ጋር ይመጣል። እናም እነ ዴመን የሳይለስን ትክክለኛ ፊት ስለማያውቁት አሁን ላይ ወደ እነሱ ጋር ስቴቨን ከ3 ወራት ቆይታ በኋላ ተመልሶ ወደ እነሱ ጋር የመጣ መስሏቸዋል። ከዛም ሳይለስ ሁለቱንም ሰላም ካላቸው በኋላ ካትሪና የት እንዳለች በማጣራት ትቷቸው ከባር ይወጣል። ጀርሚም የሳይለስን መውጣት ከተጠባበቀ በኋላ ለዴመን አሁን ወደ እነሱ ጋር መጥቶ ሰላም ያላቸው ስቴቨን እንዳልሆነና እሱ ሰላም ሲለኝ እኔ የቫምፒሮች አዳኝ ስለሆንኩኝ የተለየ ስሜት ተሰምቶኛል ይለዋል። ሳይለስ ደግሞ ከባሩ ከወጣ በኋላ ወደ እነ ዴመን ቤት በመሄድ ካትሪናን የመታጠቢያ ገንዳ ውስጥ ሆና ያገኛታል። ከዛም ሳይለስ አጋጣሚውን ተጠቅሞ አንገቷን በማነቅ ሊገላት ሞከረ። ነገር ግን ካትሪና ስለት በመጠቀም ፊቱን ትቆርጠውና ራሷን በመከላከል ፈጥና ከዛ ክፍል በመውጣት ለማምለጥ መሮጥ ጀመረች። ወዲያውኑም ዴመንና ጀርሚ ወደ እነሱ ጋር በመምጣት ዴመን ለጀርሚ በፍጥነት ካትሪናን ይዛት ከዚህ ቦታ አምልጥ በማለት እሱ ሳይለስን ላለማስወጣት በሩ ላይ ይቆማል። ኤሌናና ካሮላይን ደግሞ ዛሬ የኮሌጅ የመጀመሪያ ቀን ስለሆነ ማታ ላይ ፓርቲ ተዘጋጅቶ ነበር። እናም እነ ኤሌናም ስለተጋበዙ ወደዚያ ይሄዳሉ። ነገር ግን ወደ ውስጥ ለመግባት ቢሞክሩም ቤቱ ቫምፒሮችን ፍቃድ ካልተሰጣቸው በስተቀር ወደ ውስጥ ስለማያስገባ መግባት አልቻሉም። በዚህም ምክንያት ከመናፈሻው ጀርባ ቆመው የዚህ ቤት ባለቤት ማን እንደሆነ ለማጣራት ሞከሩ። ነገር ግን ወዲያውኑ የ dorm ጓደኛቸው ሜጋን ትደውልላትና ፓርቲ ቦታ ውስጥ እንደሆነች ነገር ግን አንድ ሰው ሊያጠቃት እንደሆነ ትነግራታለች። ይህንንም እንዳለቻት ማንነቱን ባላወቅነው ሰው ሜጋን በመስኮቱ በኩል ተገፍትራ መሬት ላይ ትወድቅና እዛው ህይወቷ ያልፋል። እነ ኤሌናም ወደ እሷ ጋር ጠጋ በማለት የተፈጠረውን ነገር ለማጣራት ሲሞክሩ ከሜጋን አንገት ደም እየፈሰሰ እንደሆነና የተገደለችውን በቫምፒር እንደሆነ ይገባቸዋል። ከደቂቆችም በኋላ ፖሊሶች ስለ ወንጀሉ ይሰሙና ወደ ቦታው በመምጣት አንዳንድ ነገሮችን ካጣሩ በኋላ ለነ ኤሌና ወንጀሉ የተፈጸመበት ቦታ ላይ ሜጋን የጻፈችውን ደብዳቤ እንዳገኙ፣ ደብዳቤውም የስንብት ሲሆን ሜጋን ራሷ እንዳጠፋች ነው የሚገልጸው ይሏቸዋል። ሳይለስ ደግሞ ለዴመን ስቴቨን የእሱ doppelganger ስለሆነ በዚህ ምክንያት የሁለቱም መልክ አንድ አይነት እንደሆነና እኔ ለ2000 ዓመታት ያክል የተሰቃየሁትን ስቴቨንን በጥቂቱ ያገኘው ብዬ አንድ ቦታ ላይ እንዲሰቃይ ትቼዋለሁ ይለዋል። እናም አንተ የወንድምክን አድራሻ ለማወቅ ከፈለግ ግዴታ ለእኔ ካትሪናን መስጠት አለብክ ይለዋል። በዚህ ጊዜ ዴመን በአፋጣኝ ለጀርሚ ደውልለትና በፍጥነት ተመልሰው ወደ ቤት እንዲመጡ ይነግረዋል። ጀርሚም የዴመንን ሀሳብ በመስማት መኪናውን ሲያዞረው ካትሪና ሳይለስ ካገኛት እንደሚገላት እርግጠኛ ስለሆነች የራሷን ሕይወት ለማትረፍ ስትል አውቃ መሪውን በተቃራኒ አቅጣጫ ታዞረውና ከአንድ ነገር ጋር ተጋጭተው አደጋ እንዲፈጠር አደረገች። ማት ደግሞ ባሩ አካባቢ ቆሞ እያለ ሁለት ሰዎች ወደ እነሱ ጋር ይመጡና አንደኛው የማትን ጭንቅላት በእጆቹ በመያዝ የምትሃት ቃላቶችን ሲናገር የማት አይን በአንድ ጊዜ ሙሉ በሙሉ ጥቁር ይሆናል። ዴመን ደግሞ ጀርሚን ለሰዓታት ቢጠብቀውም ስለቆየበት ወደ ውጪ በመውጣት እሱን ማፈላለግ ጀመረ። እናም ትንሽ እንደፈለገው አስፓልቱ ላይ የነ ጀርሚ መኪና በከባዱ አደጋ ደርሶበትና ጀርሚ ከመኪናው ተፈናጥሮ በመውጣት እንዲሁም በደም ተጨማልቆ መሬት ላይ ወድቆ ነበር። ዴመንም በአፋጣኝ ወደ ጀርሚ ጋር በመሄድ ደሙን ያጠጣውና እንዲያገግም አደረገው። ከዛም ካትሪናን ቢፈልጋትም እሷ ከጀርሚ በፊት ከመኪናው ስለወጣች ሊያገኛት አልቻለም። የቦኒ አባት ደግሞ የሚስቲክ ፎር ሰዎችን በመሰብሰብ መድረኩ ላይ ቆሞ ንግግር እያደረገ ነበር። ልጁ ቦኒ ባትታይም ነገር ግን በመንፈስ ሆና አባቷ የሚናገረውን ነገር እየሰማችና እየሳቀች ነበር። ወዲያውኑም ሳይለስ ወደ መድረኩ ላይ ይወጣና የማናዘዝ ችሎታውን በመጠቀም እዛ የተሰበሰቡትን ሰዎች በአንድ ጊዜ ዝም እንዲሉ ያደርጋል። ከዛም አንዲት ሴትን እያፈላለገ እንደሆነ፣ ይቺም ሴት ከኤሌና ጊልበርት ጋር አንድ አይነት መልክ ሲኖራት ስሟም ካትሪና ነው በማለት ይነግራቸዋል። እናም በቻሉት ፍጥነት ይቺን ሴት ፈልገው ሲያገኟት ለሱ ደውሎ እንዲያሳውቁት በመናገር ለቦኒ አባት ምንም ሳያዝንለት በጭካኔ እዛው ይገለዋል። ካትሪና ደግሞ በመኪናው አደጋ አማካኝነት ደካክማ አስፓልቱ ላይ እየተጓዘች እያለ በሳይለስ አማካኝነት የተናዘዙ ሰዎች ወደ እሷ ጋር እየመጡ ሊይዘዋት ሞከሩ። ነገር ግን ጀርሚና ማት በፍጥነት ወደ እሷ ጋር በመምጣት ከሳይለስ ሰዎች አስጥለው ይዟታል። ዴመን ደግሞ የካሮላይን እናትንና ሌሎች ሰዎችን በመጠቀም በፏፏቴ ውስጥ ወንድሙ ስቴቨንን እያፈላለገ ነበር። ወዲያውኑም ኤሌና ትደውልለትና ከእሷ ጋር መነጋገር ጀመረ። እናም ለሰከንዶች ያክል ከተነጋገሩ በኋላ ወደ ኤሌና ጋር ሳይለስ ይመጣል። ነገር ግን ኤሌና ስቴቨን የሳይለስ doppelganger እንደሆነ ስለማታውቅ ወደ እሷ ጋር ስቴቨን ከ3 ወራቶች በኋላ የመጣ መስሏት ደስተኛ በመሆን ለዴመን ስቴቨን ወደዚህ መጣ ትለውና ስልኩን ጆሮ ላይ ትዘጋለች። ጀርሚ፣ ማትና ካትሪና ደግሞ ለጥቂት ደቂቃዎች ከተጓዙ በኋላ ሱፐር ማርኬት ውስጥ አንዳንድ እቃዎችን ለመግዛት ማት ከመኪናው በመውረድ ይገባል። ከዛም አንዳንድ እቃዎችን እየገዛ እያለ የሱፐር ማርኬቱ ባለቤት ከውጪ ካትሪናን ይመለከታትና እሱም በሳይለስ ከተናዘዙ ሰዎች መካከል አንደኛው ስለሆነ በፍጥነት ለሳይለስ ሊደውልለት ሞከረ። ነገር ግን ማት ራሱን እንዲስት አድርጎ ይመታውና እዛው ያስቆመዋል። ዴመን ደግሞ ሳይለስ ወደ ኤሌና ጋር እንደሄደ ካወቀ በኋላ በፍጥነት ወደ እነሱ ጋር በመምጣት ወደ dorm ሲገባ ያገኘው ኤሌናን ሳይሆን ካሮላይንን ብቻዋን ነበር። ከዛም ዴመን ሳይለስ የነገረውን ነገር ማለትም ስቴቨን ላይ በዚህ 3 ወር ውስጥ የተፈጠሩትን ነገር በሙሉ ይነግራታል። በዚህ ጊዜ ካሮላይን በተመሳሳይ መልኩ ኤሌናም 3ቱን ወራቶች በህልሟ ስቴቨን እየተሰቃየ እያየች እንደነበርና እንድትረዳው እየጠየቃት እንደነበርም ትነግረዋለች። ከዛም ሁለቱም ከ dorm ኡ በመውጣት ኤሌናን ማፈላለግ ይጀምራሉ። ኤሌናም ጄሲ ከተባለና እዛው ከተተዋወቁት ሰው ጋር እየተነጋገረች ነበር። ወዲያውኑም ዴመንና ካሮላይን ወደ እነሱ ጋር በመምጣት ጄሲ በእጁ እንጨት ይዞ ስለነበር ዴመን ሲመለከተው ኤሌናን ሊያጠቃት መስሎት እዛው ራሱ እንዲስት አድርጎ ይመታዋል። እነ ጀርሚ ደግሞ ርብቃን ይዘው ወደ ከተማ ከሄዱ ሳይለስ ያናዘዛቸው ሰዎች እነሱን እያፈላለጓቸው ስለሆነ ለጊዜው ለመደበቂያነት ያሰቡት ጫካ ውስጥ ስለነበር ቁጭ ብለው ነበር። ማትም ከነሱ በመለየት እሳት ለማንደድ የሚረዳውን እንጨት ማፈላለግ ጀመረ። ወዲያውኑም ሳይለስ ወደ እሱ ጋር ይመጣና እያናዘዘው ምንም አይነት ድምፅ እንዳታወጣ በማለት ይነግረዋል። ማት ግን ምንም ሳይመስለው እየጮኸ ለነ ጀርሚ በፍጥነት ከዚህ ቦታ አምልጡ ይላቸዋል። ሳይለስም እንዴት ሊያናዝዘው እንዳልቻለ ግራ ገብቶት ወደ እሱ ጋር ጠጋ በማለት እጁን በጭንቅላቱ ላይ ሲያደርገው ቀን ላይ የተፈጠረው ነገር በሙሉ በምናብ ሆኖ ይታየው ጀመር። እናም ሁለቱ ሰዎች ወደ ማት ጋር በመምጣት ያደረጉትን ነገር ይመለከትና እየጮኸ ትራቭለር ለምንድን ነው የምትከታተሉኝ በማለት የማትን አንገት እዛው ቀጭቶ ይገለዋል። ኤሌና ደግሞ ዴመንን ወደ አንድ ክፍል ካስገባችው በኋላ እጁና እግሩን በማሰር vervain እያጠጣችው ማሰቃየት ጀመረች። ከዛም ቅድም ሳይለስ ወደ እሷ ጋር መጥቶ ዴመንን አሰቃይተሽ ግደዩ በማለት አናዞኛል ትለውና እንጨት በማውጣት ልትገለው ስትል ዴመን አፍ ውስጥ የነበረውን vervain ሲተፋባት ሰውነቷን ያቃጥላትና በአንድ ጊዜ ከሳይለስ ቁጥጥር ነፃ ትወጣለች። ከዛም አንተን ልገልክ ነበር በማለት ስትጸጸት ዴመን እንድትረጋጋ በመናገር ሊያረጋጋት ሞከረ። ነገር ግን አሁንም ኤሌና ጸባዩ እየተቀያየረና በሳይለስ ስለተናዘዘች በአንድ ጊዜ ሳይለስ ያላት ነገር ትዝ እያላት ይመጣል። ነገር ግን ራሷን ለመቆጣጠር አስባ ከወንበሩ ጋር እግሯ ላይ እንጨት በመሰካት አጣብቃ ትቀመጥና ራሷን ስታሰቃይ ወደ ቀድሞ ማንነቷ መመለስ እንደምትችል ይገባታል። ጀርሚ ደግሞ ማትን ትቶ መሄድ ስላልፈለገ ካትሪናን ትቷት ወደ ማት ጋር በመመለስ ጫካ ውስጥ እያፈላለገው እያለ የማትን ሰውነት መሬት ላይ ወድቆ ያገኘዋል። ከዛም የሞተ መስሎት ወደ እሱ ጋር ጠጋ ሲል ቢሞትም በጣቱ ላይ ከሞት የሚያስነሳው ቀለበት ስላለ ዳግም ወደ ህይወት እንደሚመጣ ይገባዋል። ነገር ግን ወዲያውኑ ሳይለስ ወደ እሱ ጋር ይመጣና ካትሪናን የት ነው ያደረካት በማለት ይጠይቀዋል። በዚህ ጊዜ ጀርሚ እንደማይነግረው እንዲሁም እኔ ቫምፒር አዳኝ ስለሆንኩ አንተ የኔን አይምሮ ልትቆጣጠር አትችልም ይለዋል። እናም አሁኑ ነው አንተን እጋፈጥሃለሁ በማለት ከእሱ ጋር መጣላት ይጀምራል። ሳይለስም ጀርሚን እስኪዳከም ድረስ ከደበደበ በኋላ እንጨት በመጠቀም ሊገለው ሲል ሳያስበው ካትሪና ጠመንጃ በመያዝ ወደ እነሱ ጋር ትመጣና ሳይለስ ላይ ደጋግማ በመተኮስ ልትገለው ባትችልም ነገር ግን ለጊዜው እንኳን ራሱን እንዲስት ታደርገዋለች። በመቀጠልም የካሜራው ትዕይንቶች ከሰዓታት በኋላ ማደያ ውስጥ የነበረው ሰውዬ ነቅቶና ለሳይለስ ካትሪናን እዚህ አካባቢ ተመልክቷት እንደነበር ነግሮት ሳይለስ ወደ ሱፐርማርኬቱ ይሄዳል። ነገር ግን ገና ወደ ውስጥ እንደገባ ቅድም ወደ ማት ጋር የመጡት ትራቭለር በመባል የሚጠሩት ሁለቱ ሰዎች ወደ እሱ ጋር ይመጣሉ። ከዛም ወንዱ ትራቭለር ከኪሱ ውስጥ ጩቤ በማውጣት ለሳይለስ አሁኑኑ ከኛ ጋር መምጣት አለብህ ሲለው ሳያስበው ከኋላው ሴቷ ትራቭለር የያዘውን ጩቤ የራሷ አንገት ላይ እንዲሰካ ታደርገውና እዛው ትገለዋለች። የካሮላይን እናት ደግሞ ኤሌናና ዴመንን ወደ እነሱ ጋር እንዲመጡ በመጥራት ከፏፏቴ ውስጥ ይህንን ካዝና አግኝተናል በማለት ታሳያቸዋለች። እነ ዴመንም ካዝናውን ሲከፍቱት በውስጡ ያገኙት ስቴቨንን ሳይሆን አንድ ሰው በአሰቃቂ ሁኔታ ተገድሎ ነበር። በሌላ በኩል ስቴቨን ደግሞ ለ3 ወራቶች ያክል ደም ስላልጠጣ በጣም ተዳክሞ ወደ አንድ ባር ይገባል። ከዛም ባር ውስጥ ያለችውን ሴት ደም እስኪበቃው ድረስ ከጠጣ በኋላ እያናዘዛት በፍጥነት ከዚህ ቦታ አምልጪ በማለት ይነግራታል። ልጅቷም ከባሩ በወጣችበት ቅጽበት ስቴቨን ተከትሏት ከዛ መውጣት ጀመረ። ነገር ግን የፀሐይ ብርሃኑ ገና ሰውነቱን ሲነካው እያቃጠለው ቆዳው መላላጥ ይጀምራል። በመቀጠልም የካሜራው ትዕይንቶች ኤሌና ይህንን መጥፎ ህልም አይታ ከእንቅልፏ ባና ስትነቃ ያሳየናል። ከጎኗም ዴመን ተኝቶ ስለነበር እሱም ከእንቅልፉ በመነሳት ምንድን የተፈጠረው ብሎ ይጠይቃታል። ኤሌናም አንድም ሳታስቀር የተመለከተችውን ህልም ትነግረዋለች። ወዲያውኑም ካትሪናም እዛው ቤት ስለነበረች እነ ዴመን ወዳሉበት ክፍል በመግባት ለኤሌና አንቺ ያየሽውን ህልም እኔም ተመልክቼዋለሁ በማለት ነገረቻት። ሳይለስ ደግሞ ናዲያ ለተባለችዋ ሴቷ ትራቭለር ጓደኛዋን ገላ እሱ ልታሳምነው ብትሞክርም ነገር ግን አሁንም እንደተጠራጠራትና እሱ ሙሉ በሙሉ ሊያምናት የሚችለው ማትን በመጠቀም ካትሪና ያለችበትን አድራሻ ካጣራች በኋላ ከማት ከሞት የሚያስነሳውን ቀለበት በመቀበል ስትገዪው ብቻ ነው በማለት ይነግራታል። ስቴቨን ደግሞ ከእንቅልፉ ሲነቃ ከዚህ ቀደም የማያውቃት ሴት ከጎኑ ቁጭ ብላ ነበር። ልጅቷም የስቴቨን መንቃት ስትመለከት ውሃ ውስጥ በካዝና ተቆልፎበት ተጥሎ እያለ ከዛ አውጥታ ያዳነችው እሷ እንደሆነች፣ እንዲሁም ጠዋት ላይ ከባሩ ሲወጣ የፀሐይ ብርሃኑ ሰውነቱን እያቃጠለው እያለ በድጋሚ አሁንም ያዳነችው እሷ እንደሆነ ትነግረዋለች። በዚህም ንግግራቸው ኤሌናና ካትሪና በህልማቸው እየተመለከቱት ያለው ነገር እውነት መሆኑን እንረዳለን። ከዚህም በተጨማሪ ልጅቷ ስሟ ኮንሲያ እንደነበርና ለ2000 ዓመታት ያክል በሌላኛው ወገን ውስጥ እንደነበረች፣ ነገር ግን አሁን ሳይለስ ስለተነሳ እኔም ተመልሼ መጥቻለሁ በማለት ትነግረዋለች። ናዲያ ደግሞ ወደ ማት ጋር በመሄድ በተለየ ቋንቋ ጭንቅላቱን ይዛ ስትናገር ወንዱ ትራቭለር በማት ሰውነት ውስጥ ይነሳል። ከዛም ከሳይለስ ጋር ድርድር ውስጥ እንደገባችና አሁን ካትሪናን ማግኘት አለብን በማለት ትነግረዋለች። በሌላ በኩል ስቴቨንና ኮንሲያ መነጋገራቸውን ቀጥለው የካሜራው ትዕይንቶች ከ2000 ዓመታት በፊት በጥንታዊቷ ግሪክ ከተማ ውስጥ የተፈጠረውን ያሳዩናል። በዚህም ጊዜ ላይ ሳይለስ ለኮንሲያ እንደሚያፈቅራትና ሁለታችን ተጋብተን ዘላለማዊ ሕይወትን ነው የምንኖረው በማለት ይነግራታል። እናም በዚህ መልኩ ለጥቂት ቀናቶች ካሳለፉ በኋላ የሰርጋቸው ቀን ይደርሳል። ኮንሲያም ሳይለስን በጣም ስለምታፈቅረው እንዲሁም እድሜ ልኳን ከሱ ጋር መኖር ስለምትፈልግ የምትሃት ቃላቶቿን ተጠቅማ ዘላለማዊ ሕይወት የሚሰጣትን አንድ የተለየ መድኃኒት ትፈጥራለች። እናም ይህንን መድኃኒት በሰርጋቸው ቀን ላይ ሁለቱም እንዲጠጡት ያዘጋጀችው ቢሆንም ሳይለስ ግን ከሷ ቀድሞ መድኃኒቱን በመውሰድ ኮንሲያን ከቷት አማራ ለምትባለውና ለሚያፈቅራት ልጅ ይዞላት በመሄድ ሁለቱም እንደጠጡት እናም በዚህ ምክንያት ሁለቱም ዘላለማዊ ሕይወትን እንዳገኙ፣ በቀጣዮቹ ቀን ላይም ኮንሲያ ሳይለስን እያፈላለገችው እያለ ጫካ ውስጥ ከአማራ ጋር እንዳገኘችውና የካሜራው ትዕይንቶችም የአማራን መልክ ሲያሳዩን ቁጭ የኤሌናን አይነት ፊት እንዳላትና ኤሌናና ካትሪና የእሷ doppelganger መሆኗን እናውቃለን። ወደ አሁን ላይ ስንመለስ እነ ዴመን ኤሌና በህልሟ የተመለከተችበት ቦታ በመሄድ ስቴቨንን እያፈላለጉት ነበር። ከዛም ካትሪና እንቅልፍ ወስዷት ስለነበር እሷን ይተዋትና ኤሌናና ዴመን ወደዛ ባር በመግባት ስቴቨን ያጠቃትን ልጅ አግኝተው ስለ ስቴቨን አንዳንድ ነገሮችን እየጠየቋት ማጣራት ጀመሩ። ልጅቷ ግን ዴመንን አዘናግታ vervain ያለበት መጠጥ እንዲጠጣ ታደርገዋለች። ይህም በተፈጠረበት ቅጽበት ናዲያ ወደ እነሱ ጋር ትመጣና ኤሌና ላይ ሽጉጡን ደቅና አሁኑኑ ከኔ ጋር መሄድ አለብሽ በማለት ነገረቻት። ነገር ግን እንደ ድንገት ካትሪናም ከእንቅልፏ በመነሳት ወደ ባር ውስጥ ስትገባ ናዲያ የትኛዋ ካትሪና እንደሆነች ግራ ይገባታል። ከዛም ከሁለታችሁ ካትሪና የቷ ናት በማለት ስትጠይቃቸው ካትሪና የራሷን ሕይወት ለማትረፍ ወደ ኤሌና ጋር ትጠቁማለች። ነገር ግን ናዲያ ካትሪና የራሷን ሕይወት ለማትረፍ የማታደርገው ነገር እንደሌለ ስለምታውቅ በተቃራኒው ራሷ ካትሪናን ልታጠቃት ሞከረች። ኤሌና ግን ገፍትራ ትይዛትና ለካትሪና በፍጥነት ከዚህ ወጥተሽ አምልጪ በማለት እንድትሄድ ነገረቻት። ናዲያም ብዙ ዓመት ያስቆጠረች ቫምፒር ስለነበረች ኤሌናን በቀላሉ ትገፈትራትና ካትሪናን ፍለጋ ከዛ ባር ለቃ ትወጣለች። ወደ እነ ስቴቨን ጋር ስንመለስ ኮንሲያ መተረኳን ቀጥላ ነበር። ከዛም ሳይለስ አንድ ቀን ሁል ጊዜ ከአማራ ጋር ወደሚገናኙበት ድንኳን ሲሄድ የድንኳኑ በር ላይ ኮንሲያ ቁጭ ብላ ያገኛታል። ከዛም ሳይለስ ለኮንሲያ ባደረገው ነገር እንደተናደደችበት እንደማይጠራጠር፣ ነገር ግን አሁን ላይ እዚህ ምንድን የምትሰሪው በማለት ይጠይቃታል። እሷም ቫምፒሮችን ወደ ሰው የሚቀይረውን መድኃኒት በምትሃት ኃይሏ እንደሰራችው በመናገር ታሳየውና አንድ እድል እንደምትሰጠው እናም ይህንን መድኃኒት ውሰድና በአንተ ላይ ያለው ዘላለማዊ ሕይወት ያብቃ በማለት ትነግረዋለች። ሳይለስ ግን የያዘችው መድኃኒት የውሸት እንደሆነና አንድ ሰው ዘላለማዊ ሕይወትን ካገኘ ተመልሶ ሊያጣው አይችልም በማለት ይነግራታል። በዚህ ጊዜ ኮንሲያ ይህንን መድኃኒት በአማራ ላይ ሞክረው እንደነበርና እንደተሳካላት ስትነግረው ሳይለስ በመደናገጥ በፍጥነት ወደ ድንኳኑ ገብቶ ሲመለከት ውስጥ ላይ አማራን ባያገኛትም ነገር ግን ድንኳኑ በደም ተጨማልቆ ነበር። ኮንሲያም ተከትላ ወደ ድንኳኑ በመግባት ከአንድ ሳጥን ውስጥ የአማራን ልብ በማውጣት እያሳየችው የሚያፈቅራት ልጅ እንደሞተች ትነግረዋለች። ሳይለስም በኮንሲያ ድርጊት በመናደድ እገልሻለሁ በማለት ወደ እሷ ጋር ሲጠጋ ኮንሲያ የምትሃት ኃይሏን ተጠቅማ ይህንን መድኃኒት ወስዶ ወደ ሰው ካልተቀየረ በስተቀር መቼም ቢሆን ወደ እሷ ጋር መጠጋት እንደማይችልና በእሱ ላይ ተስፋ ሳትቆርጥ ሁሌም እንደምትጠብቀው በመናገር ትታው ትሄዳለች። ወደ አሁን ላይ ስንመለስ ዴመን ስቴቨንን ለማፈላለግ፣ ኤሌና ደግሞ ካትሪናን ከናዲያ ለማስመለጥ ተነጋግረው ሁለቱም ተከፋፍለው እያፈላለጓቸው ነበር። ከዚያም ኤሌና ለደቂቆች ያክል ካፈላለገቻት በኋላ ካትሪናን ጫካ ውስጥ ታገኛታለች። ነገር ግን ወዲያውኑ ናዲያ ወደ እነሱ ጋር በመምጣት የኤሌናን አንገት ትቀጫትና ካትሪናን ይዛት ከጫካው ትወጣለች። በተመሳሳይ መልኩ ዴመንም ስቴቨንን ብዙ ሰዓታት ካፈላለገው በኋላ ጫካ ውስጥ ወደሚገኝ አንድ ቤት ይገባል። ውስጥም ሲገባ ስቴቨን ታስሮ ነበር። ከዛም በፍጥነት ወደ እሱ ጋር በመጠጋት እየፈታለት እያለ ኮንሲያ ወደ እነሱ ጋር ትመጣና ለዴመን ኤሌናና ካትሪና እንደዚህ አይነት ህልም እንዲያዩ እያደረገች የነበረችው እሷ እንደሆነችና ይህንን ሁሉንም ነገር ያደረገችው የምትሃት ኃይሏን ተጠቅማ እንደሆነ ትነግረዋለች። ናዲያ ደግሞ ካትሪናን ይዛት ወደ መኪናዋ ጋር እንደተጠጋች ከፊት ለፊቷ ሳይለስ ቆሞ ታገኘዋለች። ከዛም እንዴት ልታገኘን ቻልክ በማለት ስትጠይቀው መኪናዋ ላይ ለጥፎት የነበረውን አቅጣጫ ጠቋሚ GPS በማውጣት ያሳያታል። ከዛም አይምሯን እየተቆጣጠረ የያዘችውን ሽጉጥ ራሷ ላይ እንድትደቅን ይነግራታል። ናዲያም የተባለችውን እያደረገች ነበር። ነገር ግን በሌላ በኩል ኮንሲያ የስቴቨን ጭንቅላት ላይ እጆቿን በማድረግ የምትሃት ቃላቶችን ስትናገር ሳይለስ ባለበት ቦታ የህመም ስሜት እየተሰማው ይመጣና መሬት ላይ ይወድቃል። እነ ናዲያም ይህንን አጋጣሚ ተጠቅመው ከዛ ቦታ በመሄድ ያመልጣሉ። ስቴቨን ደግሞ ራሱን ሲስት ኮንሲያ ለዴመን አማራና ሳይለስ የመጀመሪያዎቹ ስለሆኑ የእነሱ doppelganger የሆኑት ስቴቨንና ኤሌናም በድጋሚ አብረው መመለሳቸው አይቀርም በማለት ትነግረዋለች። ዴመንም በኮንሲያ ንግግር በመናደድ አንቆ ሊገላት ሞክሮ ነበር። ነገር ግን በቀላሉ የምትሃት ኃይሏን ተጠቅማ ዴመን ራሱን ስቶ መሬት ላይ እንዲወድቅ ታደርገዋለች። በመቀጠልም የካሜራው ትዕይንቶች ኤሌና የስቴቨንን ስም እየጠራች ወዳሉበት ክፍል ስትገባ ዴመንም ከእንቅልፉ ይነቃል። ሳይለስ ደግሞ ለናዲያ በመደወል ካትሪናን ከሱ መቼም ልትደብቅ እንደማትችል ይነግራታል። ይህንንም እያወራችው እያለ ካትሪና ከጎኗ ስለነበረች ስልኳን ትቀበልና ለሳይለስ ከእኔ ምንድን የምትፈልገው በማለት ጠየቀችው። ሳይለስም የእሷ ፊት ከአማራ ጋር አንድ አይነት እንደሆነ እናም በዚህ ምክንያት ያንቺን ደም እፈልጋለሁ በማለት ይነግራታል። በክፍል 1 የመጨረሻዎቹ ትዕይንት ላይ ማት ከእንቅልፉ ሲነቃ ያደረገው ጫማ በጭቃ ተጨማልቆና ከጎኑ ደግሞ ለየት ያለ እንዲሁም ጥንታዊ ቢላ ተቀምጦ ነበር። በሌላ በኩል ዴመንና ኤሌና ደግሞ ስቴቨንን ይዞት ወደ ቤታቸው በመመለስ እስኪነቃ ድረስ ሶፋው ላይ አስተኝቶት እየጠበቁት ነበር። በዚህም ጊዜ ላይ ዴመን ለኤሌና ቅድም ኮንሲያ የነገረችውን ነገር በሙሉ ይነግራትና ለእሷም ሊያሳምናት ይሞክራል። ኤሌና ግን ኮንሲያን ከምትሰማ እኔን ስማኝ በማለት እንደምታፈቅረው ትነግረውና ትስመዋለች። ይህም እየተፈጠረ እያለ ስቴቨን ከእንቅልፉ ባኖ ይነቃል። ኤሌናም የስቴቨንን መንቃት ስትመለከት ለ3 ወራቶች ያክል ስላልተገናኙ በጣም ናፍቀኝ ነበር በማለት ትነግረዋለች። ስቴቨን ግን ሁለቱንም በመገረም ከተመለከታቸው በኋላ እናንተ እነማን ናችሁ በማለት ሲጠይቃቸው ተመለከትንና ክፍል 1ን እዚህ ላይ ያበቃል። ቤተሰቦች፣ በቀጣይ በክፍል 2 እስከምንገናኝ ድረስ ቸር ሰንብቱ።